አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። በጅማ ከተማ ለሚገኙ ዑለማዎች የስልጠና መርሃ ግብር ተካሄደ። ስልጠናው የተካሄደው በጅማ ራህማ መስጂድ ሲሆን ስልጠናውን የሰጡት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፈትዋ ኮሚቴ አስተባባሪ ዶክተር ጄላን ከድር እና በዑለማ ምክር ቤት አባል በዶክተር ሼህ ሙሐመድ አህመዲን መሆኑም ተገልጿል። የስልጠና ፕሮግራሙን ያዘጋጁት የጅማ ከተማ መጅሊስና የጅማ ዞን መጅሊስ መሆናቸውንም ከኦሮሚያ መጅሊስ ያገኘነው መረጃ ያመላክታል። የፓርላማ አባሉ የተከበሩ ዶክተር አብዱል ሰመድ በሀገራዊ ምክክር ኮሚሽን አካታችነት ዙሪያ የሚነሱ ቅሬታዎችን ያማከለ ጥያቄ አቀረቡ። የፓርላማ አባል የሆኑት ዶክተር አብዱል ሰመድ የሀገራዊ ምክክር ኮሚሽን የህዝበ ሙስሊሙን ጥያቄዎችን በተገቢ ሁኔታ ለማስተናገድ ፍላጎት የለውም ተብሎ ለሚቀርበው ቅሬታ የኮሚሽኑ ምላሽ ምንድን ነው ሲሉ ለፓርላማ ጥያቄ አቅርበዋል። በተለይም ጠቅላይ ምክር ቤቱ ህዝበ ሙስሊሙ ንቁ ተሳታፊ እንዲኖረው በሚል በሀገራዊ ምክክር ሂደት ላይ ኮሚቴ አዋቅሮ አጀንዳዎችን ለይቶ ለኮሚሽኑ ማስገባቱን ጠቅሰው፣ ሆኖም በህዝበ ሙስሊሙ ተሳትፎ ላይ አሁንም ድረስ በመጅሊስ ጭምር ቅሬታ እንዳለ አንስተዋል። እናንተም ከመጅሊስ አመራሮች ጋር በዚህ ቅሬታ ላይ ስብሰባ ማድረጋችሁን አውቃለሁ ያሉት ዶክተር አብዱል ሰመድ ሀገራዊ ምክክር ኮሚሽኑ በዚህ ረገድ የህዝበ ሙስሊሙን ጥያቄዎች በተገቢው ሁኔታ ለማስተናገድ ፍላጎት የለውም ተብሎ ለሚቀርበው ቅሬታ የኮሚሽኑ ምላሽ ምንድን ነው? በቀጣይም ኮሚሽኑ በተጨባጭ ለመውሰድ ያሰበው የሚታይ እርምት እርምጃ ምንድን ናቸው ሲሉ ጠይቀዋል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በምላሻቸው ሀገራዊ ምክክር ከጅማሬው አንስቶ በተለይ ከሃይማኖት እኩልነት ጋር በተያያዘ በርካታ ጥያቄዎች ቀርበውልናል ያሉ ሲሆን፣ ነገር ግን እነዚህን ጥያቄዎች መቅረብ ያለባቸው ከምክክር በኋላ ሊሆን ይገባል ብለዋል። ሆኖም ግን ጥያቄዎችን አክብረን ተቀብለናል ብለዋል። የሃይማኖት እኩልነት የለም ከተባለም የሀገራዊ ምክክር ኮሚሽኑ ቀዳሚ አጀንዳ እንደሚሆንም ተናግረዋል። ምክትል ዋና ኮሚሽነር ሂሩት ገብረስላሴ በበኩላቸው ጥያቄው አስፈላጊ መሆኑን አንስተው በየክልሉ ባደረግነው የተሳታፊ ልየታ የነበሩ ክፍተቶችን ከሃይማኖት ተቋማት ጋር በመነጋገር መፍትሄ ለማግኘት እየሰራን ነው ብለዋል። የቤኒሻንጉል ጉሙዝ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ቢሮ የክልሉ ሙስሊም በሚመጥን መልኩ ሊገነባ ይገባል ተባለ። የፌዴራልና የአዲስ አበባ መጅሊስ ልዑካንን ጨምሮ የመስጂድ ኢማሞች እና ኡስታዞች የተካተቱበት ልዑክ ቡድን በትላንትናው ዕለት በአሶሳ ከተማ የሚገኘውን የክልሉ መጅሊስ ዋና ቢሮ ጎብኝተዋል። በጉብኝቱ ወቅት የቤኒሻንጉል ጉሙዝ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ኢብራሂም ባደረጉት ንግግር የክልሉ መጅሊስ እየተጠቀመበት የሚገኘው ቢሮ መንገድ ዳር ያለች አነስተኛ 4 በ4 የሆነች ለክልሉ መጅሊስ የማትመጥን መሆኗን አንስተው፣ ነገር ግን የክልሉ መጅሊስ አቅም የሌለው በመሆኑ ከዚህ የተሻለ ነገር ማድረግ አልቻልንም ብለዋል። በመሆኑም የፌዴራል መጅሊሱ ክልሉን በተለያዩ መልክ እንዲደግፍ የጠየቁ ሲሆን፣ በጉብኝቱ ላይ የተገኙት የፌዴራል መጅሊስ ተወካዮች ቢሮውን ጨምሮ በክልሉ ያሉ ችግሮችን ለመቅረፍ የተቻለውን ያደርጋል ብለዋል። ልዑካን ቡድኑ በአሶሳ ከተማ የሚገኙ መስጂዶችንና ኢስላማዊ እንቅስቃሴዎችን እንዲሁም ታሪካዊውን የሼህ ሆጀሌ ቤተ መንግስት የጎበኘ ሲሆን፣ ህዳር 9 2017 የመሰረት ድንጋይ የተቀመጠለትን በህዳሴው ግድብ ዙሪያ በአምዛ ከተማ የሚገነባውን መስጂድ ግንባታ በፍጥነት በሚጀመርበት ሁኔታ ዙሪያ ውይይት ተደርጓል። የመስጂዱ ግንባታ በቅርብ ጊዜ ይጀመራልም ተብሏል። ሀሩን ሚዲያ የእውቅና ሰርተፍኬት ተበረከተለት። በቤኒሻንጉል ጉሙዝ ክልል መተከል ዞን በኢትዮጵያ ታላቁ የህዳሴ ግድብ አቅራቢያ የባምዛ ራህማን መስጂድ ግንባታ ማስጀመሪያ ፕሮግራም ላይ ሀሩን ሚዲያ የእውቅና ሰርተፍኬት ተበርክቶለታል። ሀሩን ሚዲያ በክልሉ ኢስላማዊ እንቅስቃሴዎች ላይ እንደ ሚዲያ ላደረገው አስተዋጽኦ የእውቅና ሰርተፍኬት እንደተበረከተለትም ተገልጿል። በፕሮግራሙ ላይ ለሌሎች አስተዋጽኦ ላበረከቱ አካላትም የሽልማትና የእውቅና ሰርተፍኬት የተበረከተ ሲሆን፣ ዛዊያ ቲቪ የእውቅና ሰርተፍኬት ከተበረከተላቸው ሚዲያዎች ውስጥ አንዱ መሆኑም ነው የተገለጸው። ሀሩን ሚዲያ ከዚህ ቀደም በክልሉ ላይ ለሚገኙ ዑለማዎች፣ ኡስታዞችና ሙስሊሙ ማህበረሰብ ላይ ከፍተኛ አበርክቶ ለነበራቸው አራት ግለሰቦች በሀሩን ሚዲያ ጀዛከላ ፕሮግራም የተዘየሩ ሲሆን፣ ሌሎች የክልሉን ኢስላማዊ እሴት የሚያስተዋውቁ ስራዎችም መስራቱ ይታወቃል።
በቀጣይም በክልሉ ላይ ከሙስሊሙ ማህበረሰብ ጋር ተቀራርቦ የበለጠ ማህበረሰቡን የሚዲያ ክፍተት ለመሙላት እቅድ ይዞ በመንቀሳቀስ ላይ እንደሚገኝም የሀሩን ሚዲያ ስራ አስኪያጅ ወንድም ባህሩ አባስ ተናግሯል። ካሳንችስ አካባቢ የሚገኘውን ተውባ መስጂድ በዘመናዊ ሁኔታ ለመገንባት የጠየቅነውን የማስፋፊያ ቦታ መልስ እየጠበቅን ነው ሲሉ የመስጂዱ ኮሚቴዎች ለሀሩን ሚዲያ ተናገሩ። በአዲስ አበባ ከተማ በቂርቆስ ክፍለ ከተማ ካሳንችስ አካባቢ የሚገኘውና ከ30 ዓመታት በላይ ያስቆጠረው ተውባ መስጂድ ግንባታ ለምን አልተጀመረም ብለን ለጠየቅናቸው ጥያቄ ከ2 ዓመት በላይ ሆኖናል የመስጂዱን ማስፋፊያ ጥያቄ ከጠየቅን፣ ነገር ግን ከአዲስ አበባ መስተዳደር እስካሁን ምላሽ አልተሰጠንም ብለዋል። መስጂዱ ያለበት አካባቢ የውጭ ዲፕሎማቶችና አምባሳደሮች የሚገኙበት በመሆኑም የመስጂዱን ግንባታ ለመጀመር መንግስት አፋጣኝ ምላሽ ይስጠን ሲሉም ጠይቀዋል። የቂርቆስ ክፍለ ከተማ እስልምና ጉዳዮች ምክር ቤት ዋና ስራ አስፈጻሚ ሀጂ ሙከሚል አህመድ በበኩላቸው መንግስት የሙስሊሙ ማህበረሰብ የልማቱ ተሳታፊ ሊያደርግ ይገባል በማለት በቂርቆስ ክፍለ ከተማ የሚገኙ መስጂዶችን ለማልማት የተጠየቁ የማስፋፊያ ቦታዎች ምላሽ ካገኙ የክፍለ ከተማው መጅሊስ ህዝበ ሙስሊሙን በማስተባበር በፍጥነት ወደ ግንባታ ለመግባት ዝግጁ መሆኑን ተናግረዋል። የካሳንቺስ ተውባ መስጂድ በተመለከተም በነገው ዕለት ከከተማው መስተዳደር ጋር ውይይት እንደሚደረግ የተገለጸ ሲሆን ሀሩን ሚዲያም ተጨማሪ መረጃዎችን እንደምናደርስ ለመግለጽ እንወዳለን። ዘምዘም ባንክ ከዑለማዎችና ከባለድርሻ አካላት ጋር የውይይት መድረክ አካሄደ። ዘምዘም ባንክ በአዲስ አበባ ከተማ ከሚኖሩ ዑለማዎችና ባለድርሻ አካላት ጋር የውይይት መድረክ በቢላሉ ሀበሺ አዳራሽ አካሂዷል። በመድረኩ የባንኩ ከፍተኛ አመራሮች፣ የቦርድ አባላት፣ የባንኩ የሸሪዓ አማካሪዎች፣ የአዲስ አበባ መጅሊስ አመራሮች፣ የመስጂድ ኢማሞችና እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ዘምዘም ባንክ እስካሁን የነበረውን ጉዞ እንዲሁም የወደፊት እቅዶቹን አስመልክቶ በባንኩ የበላይ አመራሮች ገለጻ ተደርጓል። ወለድን በተመለከተ የማህበረሰቡን ግንዛቤ ለማስፋት የዑለማዎችና የመስጂድ ኢማሞች ሚና ከፍተኛ በመሆኑ የዛሬው መድረክ መዘጋጀቱ ተገልጿል። ዑለማዎች፣ የመስጂድ ኢማሞች በበኩላቸው ባንኩ በተለይ ከኢማሞች፣ ሴቶችና ወጣቶች ጋር በተያያዘ ምን እየሰራ እንደሆነና ሌሎች ተያያዥ ጥያቄዎችን አንስተዋል። በመድረኩ ለተነሱ ሀሳቦችና ጥያቄዎች የባንኩ አመራሮችና የሸሪዓ አማካሪ ምላሽ ሰጥተዋል። መሰል መድረኮችም ተጠናክረው እንደሚቀጥሉ ተገልጿል። በቀጣይ ከውጭ ወደ መራረጥናቸው መረጃዎቻችን እናልፋለን። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን በቡድን 20 አባላት ስብሰባ ባደረጉት ንግግር 96% የጋዛ ሕዝብ ከ2 ሚሊዮን በላይ ጤናማ ምግብና ውሃ አያገኙም ሲሉ ገለጹ። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን በጋዛ አፋጣኝና ዘላቂ የሆነ የተኩስ አቁም እንዲደረግ ጥሪያቸውን አስተላልፈዋል። ኤርዶጋን በብራዚል እየተካሄደ ባለው የቡድን 20 ሀገራት የመሪዎች ጉባኤ ላይ ባደረጉት ንግግር በጋዛ ላይ እየደረሰ ያለው ሰብአዊ አደጋ በመጋፈጥ አፋጣኝና ዘላቂ የሆነ የተኩስ አቁም ጥሪ አቀርባለሁ ሲሉ ተናግረዋል። በእስራኤል በተከበበችውና የፍልስጤም ግዛት ውስጥ ያለው የሰብአዊ ቀውስ 2 ሚሊዮን ሰዎች ጤናማ ምግብና ውሃ እያገኙ እንዳልሆነ ገልጸዋል። አክለውም እየጨመሩ ባሉ ጥቃቶችና የፈረንጆቹ የክረምት ወቅት እየቀረበ በመምጣቱ በጋዛ ውስጥ ያሉ ሰዎች ሁኔታ ከጊዜ ወደ ጊዜ እየተባባሰ ነው ብለዋል። ቱርክ ለጋዛ ከ86,000 ቶን በላይ ሰብአዊ እርዳታ ሰጥታለች ያሉት የቱርኩ መሪ አንካራ ለሊባኖስ የሰጠችው እርዳታ ከ1300 ቶን በላይ መድረሱን ተናግረዋል። ከ10 ሰዎች አንዱ በረሃብ እየተሰቃየ ባለበት ጋዛ ከ9 ዓመታት በፊት በተባበሩት መንግስታት ጠቅላላ ጉባኤ የጸደቀውና የ2030 የዘላቂ ልማት ግቦችን ለማሳካት የተደረገው ጥረት የተጠበቀውን ያህል ውጤት እያመጣ አልሆነም ብለዋል። ቱርክ በዓለም ላይ የትም ቢሆኑ ለተቸገሩ ሰዎች እርዳታ መስጠት እንደ ግዴታ የሚቆጠር ባህል አላት ብለዋል። ኤርዶጋን ይህን ዓለም አቀፋዊ ትብብር ለመመስረት እየሰሩ ባሉበት ወቅት በተለይም በጋዛ፣ በመካከለኛው ምስራቅ፣ በአፍሪካና በኤዥያ ግጭቶች ሕይወታቸው የተመሰቃቀለውን ሰላማዊ ዜጎች አለመተው አስፈላጊ መሆኑን አስምረውበታል። የሳውዲ፣ ቻይና፣ ኢራን የጋራ የሶስትዮሽ ኮሚቴ ሁለተኛውን ስብሰባ በሪያድ መካሄዱ ተገለጸ። የሳውዲ አረቢያ ምክትል የውጭ ጉዳይ ሚኒስትር ዋሊድ ቢን አብዱል ከሪም የመሩት የቻይና የውጭ ጉዳይ ሚኒስትር ዲንግ፣ የኢራን የፖለቲካ ጉዳዮች ምክትል ሚኒስትር ማጂድ መገኘታቸው ተገልጿል። የሳውዲና የኢራን ተወካዮች የቤጂንግ ስምምነት በተሟላ መልኩ ተግባራዊ ለማድረግና የጎረቤት ግንኙነታቸውን ለማጠናከር የተባበሩት መንግስታት ድርጅት ቻርተርን፣ የእስላማዊ ትብብር ድርጅት ቻርተርንና የዓለም አቀፍ ሕግን በማክበር ሉዓላዊነትን፣ ነፃነትንና ደህንነትን ለማክበር ቁርጠኛ መሆናቸውን ገልጸዋል። ሳውዲ አረቢያና ኢራን የቻይናን ቀጣይነት ያለው አዎንታዊ ሚና በደስታ ተቀብለው የቤጂንግ ስምምነት ተግባራዊ ለማድረግ የድጋፉን አስፈላጊነት አጽንኦት ሰጥተው ተናግረዋል። ቻይና በተለያዩ መስኮች ያላቸውን ግንኙነት ለማሳደግ የሁለቱም ሀገራት ተጨማሪ እርምጃዎችን ለማበረታታት ዝግጁ መሆኗን ገልጻለች። ሶስቱ ሀገራት የሳውዲ ኢራን ግንኙነት መሻሻልን በማድረግ በየደረጃው ያሉ ቀጥተኛ ግንኙነት ያለውን ጠቀሜታና በቀጠና ያለውን ውጥረት ወደ መረጋጋት እንዲመጣ ወሳኝ መሆኑን አመላክተዋል። በ2024 ከ87,000 በላይ ኢራናውያን ሁጃጆች ሀጅ እንዲያደርጉና ከ52,000 በላይ የሚሆኑ ደግሞ በ2024 ኡምራን በአስተማማኝ ሁኔታ እንዲፈጽሙ ማስቻሉም የግንኙነታቸውን መሻሻል ያሳየ መሆኑ ተገልጿል። በተጨማሪም የሳውዲ ኢራን የጋራ ሚዲያ ኮሚቴ የመጀመሪያ ስብሰባና በልዑል ሳዑድ አልፋይሰል የዲፕሎማቲክ ጥናት ተቋምና በኢራን የፖለቲካና ዓለም አቀፍ ጥናት ተቋም መካከል የተፈረመውንም የመግባቢያ ስምምነት በደስታ መቀበላቸውን ገልጸዋል። ሳውዲ አረቢያና ኢራን ድርብ የግብር ማስቀረት ስምምነት ለመፈራረም ያላቸውን ዝግጁነት ገልጸው ከቻይና ጋር በመሆን ኢኮኖሚያዊና ፖለቲካዊ ትብብርን ለማስፋት ማለማቸውም ነው የተገለጸው። ሶስቱ ሀገራት እስራኤል በፍልስጤምና በሊባኖስ ላይ እየፈጸመች ያለውን ጥቃት በአስቸኳይ እንዲቆምም ጥሪ አቅርበዋል። ለፍልስጤምና ለሊባኖስ ያልተቋረጠ ሰብአዊ እርዳታ እንደሚያስፈልግም አሳስበዋል። በመቀጠልም እስራኤል እየፈጸመች ባለው ጥቃት በሺዎች የሚቆጠሩ ፍልስጤማውያን መሞታቸውን አንስተው ለክልላዊና ዓለም አቀፋዊ ደህንነት ከፍተኛ ስጋት እንደሚፈጥርም አስጠንቅቋል። በተባበሩት መንግስታት ድርጅት ስር በዓለም አቀፍ ደረጃ ተቀባይነት ባላቸው መርሆች መሰረት በየመን ሁለንተናዊ ፖለቲካዊ መፍትሄ እንዲመጣ ሶስቱ ሀገራት ድጋፍ እንደሚያደርጉም አረጋግጠዋል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጠናቋል። ከመረጃዎቹ ጋር ሲራጅ ሙሰማ ከካሜራ ባለሙያው ሰላዲን ሙሐመድ ጋር በጋራ አብረናችሁ ቆየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።